ዘንድሮ scammer ኦች እንዴት እንደሚያስቡን ሳስበው በጣም ነው የሚያናድደኝ። እኛን ያጋጠመንን ነገር ሌሎች social media ላይ ያሉ ሰዎችን እንደሚያጋጥማቸው አውቃለሁ። ነገር ግን ለምን ስለዚህ እንደማያወሩ አላውቅም። At least እኛ ነገሩን አውቀነው careful ልንሆን እንችላለን። ነገር ግን እዚህ ላይ መተን ብናወራው አንድ ሰው ብሩን ከመበላት እናድናለን። እሺ፣ ነገሩን ባጭሩ ስነግራችሁ ሀገር ውስጥ license አለን ብለው እንደዚህ አይነት fake የሆነ document ያሳያቸዋል። ቢሆንም እነዚህ ሰዎች የሚጠቀሙት የአንድ random ድርጅት brand ነው። ለምሳሌ እዚህ ጋር የተጠቀሙት ኩካ የሚባል brand ነው። ነገሩ ግን ምንድን ነው? ለምሳሌ እነዚህ የሚጠቀሙ brand ኦች የምር exist የሚያደርጉ ትክክለኛ brand ኦች ናቸው። ነገር ግን ከእነዚህ ሰዎች ጋር ምንም አይነት ግንኙነት የላቸውም። ያ ማለት ለምሳሌ ይሄንን brand search ስታደርጉት ሄዳችሁ ጎግል ላይ ታገኙታላችሁ። ታማኝ የሆነ brand ነው የምታገኙት ማለት ነው። ነገር ግን እነዚህ ሰዎች እነዚህ አይነት brand ኦችን ይጠቀሙና fake document ኦችን ያሳያችሁና ይሄን ያክል ገንዘብ invest አድርጉ፣ በዚህ ያክል ጊዜ ይሄን ያክል ትርፍ ታገኛላችሁ ብለው ያሳምኗቸዋል። ይባስ ብሎ አሁን ደግሞ ጭራሽ በመቶ ሺዎች እየከፈሉ ለእንደኔ አይነት ያሉ ማስታወቂያ ለማሰራት offer ያቀርባሉ። አሁን ምንም ጥርጣሬ የለውም፣ ይሄ social media ላይ ከወጣ በኋላ እነዚህ ሰዎች ስም ይቀይሩና በሌላ መንገድ ደግሞ ተመልሰው ይመጣሉ። ምክንያቱም በእርግጠኝነት እነዚህን ቢዝነሶች run የሚያደርጉት ስም እየቀያየሩ certain number of people ብቻ ነው። ሰውም ገና awareness ይቀረዋል። እኔ personally በቅርቤ ከ900 ሺህ ብር በላይ የተበላ ሰው አውቃለሁ በቅርቡ። ለማንኛውም እነዚህ ሰዎች with enough resource and authority track down የሚደረጉበት መንገድ አለ። ምክንያቱም website host ማድረጋቸው አይቀርም። ለማንኛውም ከ team ኤ ጋር የተደረገውን ሙሉ conversation channel ላይ ያለ ገብታችሁ ማየት ትችላላችሁ።